ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። ሰማያዊ መንግሥቱን ዘላለማዊ ርስቱን በአባትነቱ ያወረሰን የአባቶቻችን አምላክ ጾማችን፣ ጸሎታችን፣ ሱባኤያችንን በሰላም አስፈጽሞ ለዚህች ቀን ያደረሰን የአባቶቻችን አምላክ የሁላችን ፈጣሪ ስሙ ይክበር ይመስገን። ለእመ ትብሉ ኦሆ በረከተ ምድር ትበልዑ። በደመ ክርስቶስ የተቀደሳችሁ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ልጅነትን ያገኛችሁ በውጭም አገር ያላችሁ በውስጥም ያላችሁ ይሄ ድምፅና ይሄ ቃል የሚሰማችሁ የእግዚአብሔር ልጆች ሰላም እግዚአብሔር በያላችሁበት ከእናንተ ጋር ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? አባታችን አምላካችን ልዑል እግዚአብሔር ስናለቅስ እንባችንን የሚጠርግልን፣ ስንሰበር የሚጠግነን፣ ስንቆስል የሚፈውሰን፣ ስንደክም የሚያበረታን፣ ስናዝን የሚያጽናናን ከሱ በቀር ማንም የለምና በአባትነቱ በቸርነቱ ሱባኤያችን ጾማችንን በሰላም አስፈጽሞ የእናቱ የእናታችን የድንግል ማርያምን ትንሣኤዋን ለማክበር ዕርገቷን ለማክበር ያበቃን የድንግል ማርያም ልጅ ኢየሱስ ክርስቶስ በሰማይ መላእክት በምድር ፍጥረታት በሰው ልጆች ሁሉ አንደበት ስሙ ይክበር ይመስገን። ለእመ ትብሉ ኦሆ በረከተ ምድር ትበልዑ። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። እሺ ብትሉ ብትታዘዙ ፈቃዴን ብትፈጽሙ የምድር በረከትን ትበላላችሁ። እምቢ ብትሉ ብታምፁ ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯል። ይህን ቃል የተናገረው ነቢየ ልዑል ተብሎ የሚጠራው ከክርስቶስ ልደት 700 ዓመት ቀደም ብሎ የነበረው ኃላፊያትና መጻእያት የተገለጡለት ነቢዩ ኢሳይያስ ነው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ የምናገኘው ሕያውና ዘላለማዊ የሆነው የአምላካችን የልዑል እግዚአብሔር ቃል ነው። ለእመ ትብሉ ኦሆ፣ እሺ ብትሉ፣ ለእኔ ብትታዘዙ፣ ፈቃዴን ብትፈጽሙ፣ እንደ ፈቃዴ ብትኖሩ የምድርን በረከት ትበላላችሁ። እምቢ ብትሉ ሰይፍ ይበላችኋል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ። ሐዋርያው ቅዱስ ያዕቆብም ከ12ቱ ሐዋርያት አንዱ የሆነው ሐዋርያው ቅዱስ ያዕቆብም ምዕራፍ 4 ቁጥር 7 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን አብዝቶ አብዝቶ ይሰጣል። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ደግሞ እምቢ በሉት፣ ከእናንተ ይርቃል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ በምድርም በሰማይም የተመሰገነ ይሁን። የእግዚአብሔር ልጆች፣ ላስተላልፍ የፈለግኩት መልእክት እሺ ማለት ብዙ በረከት እንደሚያሰጥ፣ እምቢ ማለት ደግሞ ለዲያብሎስ ተገዥ እንደሚያደርገን በአጭር ቃል ለማስተማር የመረጥኩት ጥቅስ ነው። እሺ ብትሉ፣ ለእኔ ብትታዘዙ፣ ፈቃዴን ብትፈጽሙ፣ እንደ ፈቃዴ ብትኖሩ የምድርን በረከት ትበላላችሁ። እምቢ ብትሉ፣ ከፈቃዴ ከትእዛዜ ውጭ ስትሆኑ ሰይፍ ይበላችኋል። የእግዚአብሔርም አፍ ይህንን ተናግሯል። ለዚህ ነው ሐዋርያው ቅዱስ ያዕቆብም ምዕራፍ 4 ቁጥር 7 ላይ እንግዲህ እግዚአብሔርን እሺ በሉት፣ ታዘዙት፣ ፈቃዱን ፈጽሙለት፣ ሰይጣንን ግን እምቢ በሉት፣ ከእናንተ ይርቃል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። የእግዚአብሔር ልጆች ምእመናንና ምእመናት ከጾም፣ ከጸሎት፣ ከስግደት፣ ከምጽዋት ብዙ ነገሮችን ሃይማኖታዊ ስርዓቶችን ከመስራታችን በፊት እሺ ማለትን መታዘዝን መርሳት የለብንም። በዛሬው ዕለት የምናስባቸው በአራተኛው መቶ ክፍለ ዘመን የነበሩ አንድ ትልቅ ጻድቅ የኢትዮጵያ የቤተ ክርስቲያናችን አንድ ትልቅ ጻድቅ አባት አሉ። ወር በገባ በ20 በ20 መታሰቢያቸው የሚደረግላቸው ነሐሴ 20 ቀን አባታችን ዮሐንስ ሐጺር ይባላሉ። ወር በገባ በ20 ቀን የአባታችን የዮሐንስ ሐጺር ወርሃዊ መታሰቢያ በዓላቸው ነው። ከአባ ዮሐንስ ሐጺር መታዘዝን፣ እሺ ማለትን፣ በእውነት ከእግዚአብሔር ጋር ለመኖር እሽታ፣ በጎ ፈቃደኝነት፣ መታዘዝን መልመድ መቻል አለብን። ወር በገባ በ20 የሚታሰቡ አባ ዮሐንስ ሐጺር የሚባሉ አንድ ጻድቅ ነበሩ። ግብፃዊ ጻድቅ ናቸው። በአራተኛው መቶ ክፍለ ዘመን የነበሩ የዛሬ 1600 ዓመት በፊት የነበሩ ናቸው። አባ ዮሐንስ ሐጺር ቤተሰቦቻቸው ያወጡላቸው ስም ኮሎቦስ የሚል ነበረ። በሀገራቸው ቋንቋ አጭር ድንክ ማለት ነው። ይህንንም ያሉት ቁመቱ አጠር ያለው ስለነበረ ነው። አባ ዮሐንስ ሐጺር በላይኛው ግብፅ ቴባን በምትባል መንደር በ339 ዓመተ ምህረት ገደማ ተወለዱ። ምንም እንኳን ቤተሰቦቻቸው የተትረፈረፈ ምድራዊ ሀብትና ንብረት ባይኖራቸውም ትዳራቸው በፍቅርና እግዚአብሔርን በመፍራት የተሞላ ቤተሰብ ነበራቸው። ቤተሰቦቻቸው እግዚአብሔርን የሚፈሩ፣ ለድሃ የሚራሩ፣ በጎ የሚሰሩ ወላጆች ነበሯቸው። መልካም ዛፍ መልካም ፍሬን ያፈራል፣ መራራ ዛፍ መራራ ፍሬን ይሰጣል። ለስም አጠራሩ ክብር ይግባውና አምላካችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 17 ላይ መልካም ዛፍ መልካም ፍሬን ያፈራል፣ ጣፋጭ ዛፍ ጣፋጭ ፍሬን ይሰጣል፣ መራራ ዛፍ መራራ ፍሬን ይሰጣል። አባትና እናታቸው እግዚአብሔርን የሚፈሩ፣ ለድሃ የሚራሩ፣ በጎ ስራን አብዝተው የሚሰሩ ነበሩ። ወላጆቻቸው በዚህ መልክ ልጃቸውን በእውቀት፣ በጥበብ፣ በማስተዋል፣ በስነ ምግባር አንጸው አሳድገዋቸው ነበረ። አባታችን ዮሐንስ ሐጺር ገና ለጋ ሕፃን ሳሉ የዘወትር ምኞታቸው መንኩሰው መኖር ነበረ። ውሎ ሲያድር በልቦና ያሰቡትን እውን ያደርጉ ዘንድ መንፈሰ እግዚአብሔር አነሳሳቸው። መላ ዘመናቸውን በሥርዓተ አበው በተጋድሎ ሊፈጽሙ ራቅ ወዳለ በረሃማ ገዳም መንነው ገቡ። ማን? አባ ዮሐንስ ሐጺር። ይህችውም ገዳም አስቄጥስ ትባላለች። በገዳሚቱ አባ ባሞይ ለሚባሉ የገዳሙ አስተዳዳሪ ዕለት ተዕለት ደከመኝ ሰለቸኝ ሳይሉ በስተርጅናቸው እንደ ልጅ ጎንበስ ቀና ብለው ሲጠሯቸው ወዴት፣ ሲልኳቸው አቤት እያሉ ያገለግሉ ነበረ። በ18 ዓመታቸው ነው መንነው ገዳም የገቡት። የእግዚአብሔር ልጆች፣ ልጄ አለሁ አለሁ ስትል የቆምክባት ምድር ሳትከዳህ፣ ደስ የማያሰኙ ክፉ ወራቶች ሳይደርሱብህ አለ ጥበብ የተሞላው ሰለሞን፣ ቀኑ ጨለማው ሳይሆንብህ ልጄ በወጣትነትህ ፈጣሪህን አስብ። የእግዚአብሔር ልጆች፣ ዛሬ 18 ዓመት ወጣት የት እንደሚውል፣ የት እንደሚያድር፣ ምን እንደሚያደርግ ሁላችንም ባይምሯችን እንሳለው። እሳቸው ግን በ18 ዓመት ከምድራዊው ይልቅ ሰማያዊውን፣ ከጊዜያዊው ይልቅ ዘላለማዊውን፣ ከስጋዊው ይልቅ መንፈሳዊውን ሕይወት መርጠው ዓለምን ከነመርገም ጨርቋ ጥለው ወደ ገዳም የገቡ አባት ናቸው። በስንት ዓመታቸው አልኳችሁ? በ18 ዓመታቸው ወደ ገዳም አስቄጥስ ገቡ። የገዳሙ አበምኔት አባ ባይሞይ ይባሉ ነበረ። እሳቸውም ብዙ ብዙ ጫና ያመጡባቸው ነበረ። ሁሉንም በጸጋ እሺ በጀ ይሁን እያሉ ሊደረግ ሊታሰብ የማይደረገውን ሁሉ ለማድረግ በፍጹም ታዛዥነት እኚህ አባት ያገለግሉ ነበረ። እሺ ብትሉ፣ ለእኔ ብትታዘዙ፣ ፈቃዴን ብትፈጽሙ የምድርን በረከት ትበላላችሁ። እምቢ ብትሉ ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯል አለ ነቢየ ልዑል ኢሳይያስ። እሽታ ከሁሉም ነገር በላይ ስለሆነ እሺ ይበልጣል ከሺ ይላሉ እናቶቻችን አባቶቻችን። የእግዚአብሔር ልጆች፣ እሺ ይበልጣል ከሺ።
እኚህ አባት እሺ እንጂ እምቢ ባፋቸው አይገባም ነበረ። በ18 ዓመታቸው ዓለምን ከነመርገም ጨርቋ ጥለው ወደ ገዳም የገቡ ናቸው። ገዳምም ሲገቡ ፈተናው ከባድ ነበረ። በእውነት ሊሸከሙት የማይችሉት ብዙ ብዙ ፈተና ይፈተኑ ነበረ። አባ ባይሞይም ዮሐንስ ሐጺርን ውሃ ከማስቀዳት እንጨት ከማስፈለጥ አልፈው ከበዓት እያስጠሩ ይደበድቧቸው ነበረ። እርሳቸውም ዝም ብለው እያለቀሱ አባቴ ማረኝ ከማለት በቀር ምን አጠፋሁ፣ ምን አደረግኩ፣ ለምን ትመታኛለህ ብለው አይጠይቁም ነበረ። የእግዚአብሔር ልጆች ትዕግስት ነው። እስመ በትዕግስትክሙ ታጠሪዋ ለነፍስክሙ፣ በትዕግስታችሁ ብዛት ነፍሳችሁን ከሲኦል እሳት ስጋችሁንም ከምድር መከራ ታድኗታላችሁ ተብሎ ስለተጻፈ በትዕግስት በአኮቴት ያለምንም ምክንያት ይደበድቧቸው ነበረ፣ ያንገላቷቸው ነበረ። በጡጫ በእርግጫ በጥፊ ይደበድቧቸው ነበረ። እሳቸውም ማሩኝ አባቴ አጥፍቼ ነው በኃጢአቴ ምክንያት ነው እያሉ እሽታን ያበዙ ነበረ። አባ ባይሞይም ይህን ያደርጉ የነበረው ጠልተዋቸው አልነበረም። ግፍና መከራን ዝም ብሎ መቀበልን ይችሉ ዘንድ ሊያስተምሯቸው አስበው ነበረ። አባቶቻችን በብዙ ነገር ያስተምራሉ። እግዚአብሔርም እንዲሁ ነው። በአንድም በሌላም ያስተምራል፣ ሰው ግን አያስተውልም አለ መጽሐፈ ኢዮብ ምዕራፍ 33 ቁጥር 13 ላይ። እግዚአብሔር በብዙ ነገር ያስተምራል፣ በአንድም በሌላም ያስተምራል፣ ሰው ግን አያስተውልም። አባ ዮሐንስ ሐጺርን ሊያስተምሯቸው ፈልገው የገዳሙ አበምኔት አባ ባይሞይ ያለምንም ምክንያት እንዲሁ ይደበድቧቸው፣ በጥፊ በጡጫ በእርግጫ በዱላ ይደበድቧቸው ነበረ። አባታችንም ማሩኝ አባቴ አጥፍቼ ነው ተሳስቼ ነው ይሉ ነበር ያለምንም ምክንያት። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ሰይፍ ይበላችኋል። የክርስትናው ዋናው መሰረቱ አስኳሉ እሺ ማለት መታዘዝ፣ ሁሉን በትዕግስት ማለፍ። የእግዚአብሔር ልጆች በ18 ዓመታቸው ወጣት ናቸው። የወጣትነት ስሜት ከውስጣቸው ጠፍቷል። ከምድራዊ ሰማያዊውን መርጠዋል። ከጊዜያዊ ዘላለማዊውን መርጠዋል። ከስጋዊ ሕይወት መንፈሳዊውን ዓለም መርጠዋልና በገዳም ውስጥ የሚመጣውን መከራ ሁሉ ሊቀበሉ እሺ ብትሉ እሺ ይሉ ነበረ። ይታዘዙም ነበረ። ከዕለታት አንድ ቀን የጠርተው ሊደበድቧቸው ወደ በዓታቸው ሲሄዱ አባ ባይሞይ እየሰማችሁ ነው የእግዚአብሔር ልጆች። ከዕለታት አንድ ቀን እንደተለመደው ሁልጊዜ ያደርጉት እንደነበረው ወደ በዓታቸው ሄደው በዱላ ሊደበድቧቸው ወደ በዓታቸው ሲሄዱ ቅዱሳን የሰማይ መላእክት እንደ ሻሽ ተነጥፈው አራቱ ቅዱሳን መላእክት ክንፋቸውን ዘርግተው እኔ ልጋርድ እኔ ልጋርድ እያሉ ሲከቧቸው አዩ። ያን ጊዜ ደንግጠው በእውነቱ ተመልሰው ወደ ቤታቸው ሄዱ። አባ ባይሞይ የእግዚአብሔር ልጆች በቅድስናቸው፣ በንጽህናቸው፣ በመታዘዛቸው፣ እሺ በማለታቸው፣ በትዕግስታቸው ብዛት እኚህ በ18 ዓመታቸው መንነው ገዳም የገቡ አባ ዮሐንስ ሐጺርን ቅዱሳን መላእክት እኔ ልጋርደው እኔ ልጋርደው እያሉ ክንፋቸውን ይሻሙባቸው ነበረ በላያቸው ላይ ቅዱሳን የሰማይ መላእክት። በሌላ ጊዜም እንዲሁ አስጠርተው አንድ ትእዛዝ አዘዟቸው። ከዱር ሄደህ ጅብ አላምድና አምጣልኝ የሚል ነበር ትእዛዙ። ቅዱስ ዮሐንስ ሐጺርም እሺ ብለው ታዘዙ። የእግዚአብሔር ልጆች አውሬን አስለምደህ ወደ በዓቴ አምጣልኝ። በሌላ ጊዜ አስጠርተው አንድ ከባድ ትእዛዝ፣ ሁለተኛው ትእዛዝ አያችሁ የእግዚአብሔር ልጆች፣ ከዱር ሄደህ ጅብ አላምድና አምጣልኝ የሚል ነበረ ትእዛዙ። ቅዱስ ዮሐንስ ሐጺርም ሊታዘዝ ይሻሉ በበጎ ፈቃደኝነት። ነገር ግን የሚሆን የማይሆንም ቢሆን እሺ ከማለት ወደኋላ አይሉም ነበረ። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። የፍቅር በረከት፣ የደስታ በረከት፣ የዕድሜ በረከት፣ የቅድስና በረከትን ትበላላችሁ። እምቢ ብትሉ ሰይፍ ይበላችኋል። በትሕትናቸው እሺ ብለው ወደ ዱር ሄዱ። ከቀናት በኋላ ጅቡን አስለምደው አመጡላቸው። የእግዚአብሔር ልጆች አባ ባይሞይም የብቃት ደረጃ ላይ መድረሳቸውን ተገነዘቡ። ነገር ግን የመጨረሻ ትእዛዝ ሊያዟቸው ወደዱ። ሶስተኛ ፈተና፣ ሶስተኛ ሁለቱን ተወጡት።
የመጀመሪያ ሲደበደቡ ማረኝ አባቴ አስቀይሜ ነው ኃጢአቴ በዝቶ ነው ይሉ ነበር። ያለምንም ምክንያት ሲወጡ ሲገቡ ይደበደቡ ነበረ። በሁለተኛ ደረጃ ጅቡን አስለምደህ እየጎተትክ እንደ በግ ወደኔ አምጣልኝ፣ ይህን ካላደረግክ አንተ ባህታዊ መነኩሴ ልትሆን አትችልም አሏቸው። በእግዚአብሔር ቸርነት እግዚአብሔር ሁሉን ያስችላልና በእኔ ካመናችሁ እባብ ብትጨብጡ፣ ዘንዶ ብትረግጡ፣ መርዝ ብትጠጡ አንዳች የሚጎዳችሁ የለም ያለው ቅዱስ አምላካችን ስሙ ቃሉ ስለማይታበል የእግዚአብሔርን ስም እየጠሩ ጅቡን አስለምደው እንደ በግ እየጎተቱ አመጡላቸው። ይሄ የብቃት ደረጃ የመጨረሻው ነው። በሶስተኛ ደረጃ ሌላ ትእዛዝ መጣባቸው። የእግዚአብሔር ልጆች ምእመናን ከዕለታት አንድ ቀን እንደተለመደው አስጠሯቸውና ከተቆረጠ ብዙ ዘመን ያለፈው የደረቀውን እንጨት ምርኩዛቸውን ሰጡና ሂድ ይህንን ምርኩዜን ትከለውና ካሸዋ ላይ ትከለውና ውሃ እያጠጣህ አለምልመህ ፍሬ አፍርቶ ፍሬ አድርገህ ፍሬውን ከኔ ጋር አምጥተህ ፍሬውን እበላ ዘንድ እመኛለሁና ይህን የደረቀ ግንድ ትከልና ውሃ ሳትሰለች እያመጣህ አጠጣ አሏቸው። የእግዚአብሔር ልጆች ምእመናን የመጨረሻው መታዘዝ። አዎ የደረቀውን ግንድ ትከለውና ውሃ እያመላለስክ አጠጥተህ ፍሬ አፍርቶ ስር አውጥቶ ቅጠል አውጥቶ ፍሬ አፍርቶ ፍሬውን ከዛ በኋላ አምጥተህ እበላ ዘንድ ፍሬውን ይዘህልኝ ትመጣለህ አላቸው። የመጨረሻው ደረጃ የደረቀውን ግንድ የተለበለበውን ግንድ ባሸዋ ላይ ትከለው አሉ። የግብፅን በረሃ የሚያውቀው ያውቀዋል። የእግዚአብሔር ልጆች ለምለም የማይታይበት ቅጠል የማይታይበት አሸዋ ላይ ያንን ደረቅ ግንድ ተከሉ። የ6 ሰዓት መንገድ እየተጓዙ በቀን 2 ጊዜ ያንን አሸዋ ያንን የደረቀ ግንድ ያጠጡ ነበረ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እግዚአብሔርን እሺ በሉት፣ በጀ በሉት፣ ዲያብሎስን እምቢ በሉት፣ ከእናንተ ይርቃል። ወደ አምላካችሁ ቅረቡ፣ ወደ እናንተ እግዚአብሔር ይቀርባል ብሎ ሐዋርያው ቅዱስ ያዕቆብ እንደነገረን እኚህ አባት የ6 ሰዓት መንገድ እየተጓዙ በጀሪካ ውሃ እያመላለሱ 3 ዓመት ሙሉ ተስፋ ሳይቆርጡ ሳይሰለቹ የእግዚአብሔር ልጆች ምእመናን ቅዱስ ዮሐንስም እንደታዘዙት ትእዛዝ የማይሆነውን ከተፈጥሮ ውጭ መሆኑን ቢያውቁም ትእዛዝ ነውና እሺ ማለት ግድ ነውና ያን ጊዜ ወስዶ እየተከለው ተክለውም ሲያበቁ ለአንድ ዓመት ያክል እየተመላለሱ የ6 ሰዓት መንገድ እየተጓዙ በጀሪካ ውሃ እያመጡ ያጠጡት ነበር። ፍሬ ግን ሊሰጥ አልቻለም ነበረ። ሁለተኛው ዓመት ተጀመረ። ሁለቱም ዓመት አለቀ። ምንም ፍሬ ነገር ቀርቶ ቅጠል ሊያወጣም አልቻለም። ደረቅ ግንድ ነውና የተለበለበ ግንድ ነበርና ሳይታክቱ ለሶስተኛ ዓመት ተስፋም ሳይቆርጡ ተመላልሰው 3 ዓመት ሙሉ ውሃ በጀሪካ የ6 ሰዓት መንገድ እየተመላለሱ አጠጡት። በሶስተኛው ዓመት ያ ደረቅ እንጨት ያ ጣውላ ፍሬ አፈራ፣ ቅጠል አወጣ፣ አበበ፣ የሚያስደስት ፍሬ ጣፋጭ የሆነ ፍሬ ሰጠ። ያን ጊዜ ዮሐንስ ሐጺር ቆርጠው ይዘው ወደ አባ ባይሞይ ወሰዱላቸው። አባ ባይሞይም የገዳሙ አበምኔትም ይህን ፍሬ ሲያሳዩአቸው ተገረሙ። ልጄ አንተ የሰጠኸው እንጨት እኮ ፍሬ ሊያፈራ የማይችል ነበረ፣ ይህ የመታዘዝ ፍሬ ነው አሏቸው። የጻድቁ አባታችን የአባ ዮሐንስ ሐጺር ታሪካቸው እጅግ የበዛ ነው። እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል አለ። እሺ አሉ። እስከ መጨረሻው ሲደበድቧቸው እሺ፣ ሲገፏቸው እሺ፣ በጡጫ በእርግጫ ሲመቷቸው እሺ፣ ጅብ አስለምደህ አምጣልኝ እንደ በግ እየጎተክ የጅብ ግልገል አስለምደህ አምጣሏቸው። ጅቡን እግዚአብሔር ገራም አደረገላቸው። በእኔ ካመናችሁ ያለው አምላካችን ኢየሱስ ክርስቶስ በእግዚአብሔር ያመኑ ሰዎች አንበሳውን ይጫሙታል፣ አንበሳውን እንደ ፈረስ ይጋልቡታል። ሰው ከእግዚአብሔር ጋር አካሄዱን ሲያደርግ አንበሶች፣ ነብሮች ይታዘዙታል። ሰው ከእግዚአብሔር ሲለይ በጠላትነት ይነሱበታል። ዮሐንስ ሐጺር ይህንን ያደረገው። ቅዱስ ዳንኤል ነቢየ እግዚአብሔር ዳንኤል አካሄዱን ከእግዚአብሔር ጋር ባደረገ ጊዜ ለጣዖት ስገድ እግዚአብሔርን ካድ ባሉት ጊዜ እግዚአብሔር ሰማይን የዘረጋውን ምድርን በውሃ ያጸናውን አምላኬን አልክድም ለጣዖት አልሰግድም አላቸው።
የእግዚአብሔር ልጆች ያን ጊዜ እጁን እግሩን አስረው ከተራቡ አንበሶች መካከል ወረወሩት። አንበሶቹ ግን እግሩን ይልሱት ይሰግዱለት ነበረ። የከዋነኞቹ መልአክ አንዱ የሆነው ታላቁ መልአክ ቅዱስ ገብርኤል ከሰማይ እየበረረ ሊያድነኝ መጣ አለ። የአንበሶቹንም አፍ ዘጋልኝ አለ። በእውነት በእግዚአብሔር ስናምን አንበሶች፣ ነብሮች፣ ዘንዶዎች ሁሉ ይታዘዙናል፣ ከእግራችን በታች ይንከባለሉልናል። እና አቡነ ገብረ መንፈስ ቅዱስ በአንበሳውን እንደ ፈረስ ይጋልቡት ነበረ። እና አባ ሳሙኤል ዘዋልድባ ይጋልቡት ነበረ። እኚህም አባት ጅቡን አስለምደው ለገዳሙ አምጥተው አስረከቡ ለአበምኔቱ። በሦስተኛ ደረጃ የደረቀውን እንጨት 3 ዓመት ሙሉ የተለበለበውን ደረቁን እንጨት አለምልመው ፍሬ አፍርቶ ፍሬውን አምጥተው ለገዳሙ መነኮሳት እንዲመገቡ አደረጉ። ይሄ የመጨረሻው ነበር። የእግዚአብሔር ልጆች እንግዲህ እኚህ አባት በ18 ዓመታቸው ወጣትነት ሳያሸንፋቸው ወደ እግዚአብሔር የሄዱ አባት ናቸው። በእውነቱ በወጣትነትህ ዘመን ፈጣሪህን አስብ። አለሁ አለሁ ስትል የቆምክባት ምድር ሳትከዳ ቀኑ ሳይጨልምብህ ደስ የማያሰኙ ክፉ ቀናቶች ሳይደርሱብህ ልጄ በጉብዝና በወጣትነትህ ፈጣሪህን አስብ አለ እግዚአብሔር አምላካችን በጠቢቡ በሰሎሞን ላይ አድሮ። እኚህ አባት በ18 ዓመታቸው ዓለምን ከነመርገም ጨርቋ ጥለው አያችሁ የእግዚአብሔር ልጆች። አዎ ወአኀውየ ኢታፍቅርዎ ለዝንቱ ዓለም፣ ወንድሞቼ ይህን ዓለም አትውደዱ አለ ሐዋርያው ቅዱስ ዮሐንስ በመልእክቱ። ይህን ዓለም አትውደዱ፣ ዓለሙንም አትውደዱ፣ በዓለም ያለውንም ሁሉ አትውደዱ። ዓለሙም ንብረቱም ምኞቱም ሁሉም ኃላፊ ነውና፣ ሁሉም ኃላፊ ነውና ከፀሐይ በታች ያለ ነገር ሁሉ ከንቱ የከንቱ ከንቱ ነውና አለ። አባታችን ሁሉንም እንደ መርገም ጨርቅ ጥለው ወደ ገዳም ገቡ። ገዳም ሲገቡ ሶስት ፈተና ቀረበላቸው። ሶስቱንም ፈተና በድል አጠናቀቁ፣ በመታዘዝ አጠናቀቁ። እንግዲህ አባታችን የጠላቱን ከተማ እግዚአብሔር ልጆች ምእመናንና ምእመናት አባታችን ዮሐንስ ሐጺር መታዘዝን እሺ ማለትን የተማርንባቸው ትልቅ አባት ናቸው። በዚሁ መጠን እንግዲህ አምላካችን ኢየሱስ ክርስቶስ መታዘዝ ከመስዋዕትነት ይበልጣል ብሎ በቅዱስ በመጽሐፈ ሳሙኤል ላይም ተጽፎ እናገኛለን። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ለእግዚአብሔር ቃል መታዘዝ እሺ ማለት ይገባል። መታዘዝ ከመስዋዕትነት ይበልጣል። በክርስትና ሕይወት ውስጥ ስንኖር እሺ ብሎ መታዘዝ ሰውን ሁሉ ለክብር ለቅድስና ያበቃል። እምቢ ማለት ደግሞ ስንለምድ የዲያብሎስ ማደሪያዎች እንሆናለን። አልታዘዝ ያለ፣ እምቢ ያለ፣ ያመፀ ዲያብሎስ ከነሰራዊቱ ወደ እንጦሮጦስ ወርዷል። እሺ ያሉ የታዘዙ ወደ እግዚአብሔር የተመለሱ ደግሞ ለክብር በቅተዋል። የክርስትና ትልቁ መሰረቱ የእግዚአብሔር ልጆች እሺ ብሎ መታዘዝ ነው። እሺ ብለው የታዘዙ አባቶች፣ እናቶች ለክብር ለቅድስና በቅተዋል። አባታችን ዮሐንስ ሐጺር በዚህ መጠን በእውነቱ ይህን ሁሉ ፈተና ድል አድርገው እሺ በማለታቸው ለቅድስና ለክብር በቅተዋል። እንግዲህ ቅዱስ ነቢየ እግዚአብሔር ኢሳይያስ የነገረን ይህንን ነው። ለእመ ትብሉ ኦሆ በረከተ ምድር ትበልዑ፣ እሺ ብትሉ ብትታዘዙ ፈቃዴን ብትፈጽሙ እንደ ፈቃዴ ብትኖሩ የምድር በረከትን ትበላላችሁ። እምቢ ብትሉ ባትታዘዙ ቃሌን ባትጠብቁ ግን የምድር ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯል አለ። ሐዋርያው ቅዱስ ያዕቆብም እግዚአብሔርን እሺ በሉት ወደ እናንተ ይቀርባል፣ ሰይጣንን እምቢ በሉት ከእናንተ ይርቃል። ወደ አምላካችሁ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። አባታችን በእውነቱ እሺ አሉ፣ ታዘዙ። እግዚአብሔርም ወደ እሳቸው ቀረበ። እግዚአብሔርም የልቦናቸውን ሐሳብ ፈጸመላቸው። ከ10ኛው ማዕረግ ላይ ከክብር ደረሱ። ያን ጊዜ የሰማይ መላእክት ታዘው ይመጡላቸው ነበረ። ዋዕዩ ፀሐዩ እንዳያቃጥላቸው ክንፋቸውን ዘርግተው እኔ ልጋርደው እኔ ልጋርደው እያሉ ቅዱሳን የሰማይ መላእክት ይሻሙባቸው ነበረ። የጻድቁ የአባታችን የዮሐንስ ሐጺር በረከታቸው በሁላችንም ላይ ይደርብን። አምላካችን ፍጻሜ ያሳምርልን። የእግዚአብሔር ልጆች እሺ ብትሉ የምድር በረከትን ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል። እንግዲህ ቅዱሳንን ጻድቃንን የምናስታውሳቸው ከፈጣሪያቸው ቃል ኪዳን ስለተሰጣቸው ነው። በጸሎታቸው ስለሚያጸድቁ ነው፣ ስለሚጠብቁን ነው። ልመናቸው ቃል ኪዳናቸው ስለሚጠብቀን ነው። እግዚአብሔር ይላል በመጽሐፈ ምሳሌ ምዕራፍ 15 ቁጥር 29 ላይ እግዚአብሔር የጻድቃንን ጸሎት ይሰማል፣ ከኃጢአተኞች ከበደለኞች ከክፉዎች ግን ይርቃል አለ። የምንጠይቃቸው ድምፃቸው ስማቸውን የምንጠራው ጸሎታቸው እንዲጠብቀን ነው። እግዚአብሔር የጻድቃንን ጸሎት ይሰማል፣ ከኃጢአተኞች ከበደለኞች ከክፉ አድራጊዎች ፈጽሞ ይርቃል ነው። ዛሬ አባታችን ወርሃዊ መታሰቢያ በዓላቸው ነው። በረከታቸው ሁላችንን የሚጠብቀን የጻድቁ በረከት ሁላችንም ላይ ይደርብን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ ይክበር ይመስገን። የሰማነውን ቃል እግዚአብሔር ሁሉ በልቦናችን ይጻፍልን። እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯል። ይቆየን።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሲኦ።